ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የዕለቱን የአማራ ሚዲያ ኮርፖሬሽን የኦንላይን መረጃዎችን ይዘንላችሁ ቀርበናል። መረጃዎቹን ወደ እናንተ ማደርሰው ገሊላ አዳሙ ነኝ። የአማራ ሚዲያ ኮርፖሬሽን የዩቲዩብ ቻናል subscribe እንድታደርጉ እየጋበዝኩ ወደ ቀዳሚ መረጃ አልፋለሁ። የመካከለኛ መሪዎችን የአፈጻጸም ብቃት ለማሳደግ ያለመ ስልጠና እየተሰጠ ነው። በአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የመካከለኛ መሪዎችን የአፈጻጸም ብቃት ለማሳደግ ያለመ ስልጠና እየሰጠ ነው። ሰልጣኞች ከስልጠናው የሚያገኙትን ልምድና እውቀት በአግባቡ በመጠቀም ሀገራዊ ኃላፊነታቸውን እንዲወጡ ያስችላቸዋል ተብሏል። ስልጠናው አዲስ ፖለቲካዊ እይታ፣ አዲስ ሀገራዊ እምርታ የሚል መሪ ሀሳብ ያለው ሲሆን ለ5 ተከታታይ ቀናት ይቆያል ተብሏል። አሚኮ ብር ሁለተኛው የአማራ ሚዲያ ኮርፖሬሽን የቴሌቪዥን ቻናል ስርጭት የፊታችን ሰኞ ይጀምራል። የአማራ ሚዲያ ኮርፖሬሽን አሚኮ ሁለተኛ ቴሌቪዥን ጣቢያ ሰኔ 13 ቀን 2014 ዓ.ም ስርጭቱን እንደሚጀምር የኮርፖሬሽኑ ምክትል ስራ አስፈጻሚ አንተነ መንግስቴ ገልጸዋል። አቶ አንተነ በመግለጫቸው አሚኮ አሁን ላይ በሰባት ቋንቋዎች የስርጭት ሽፋን እንዳለው ተናግረዋል። በዚህም በሀገር ውስጥ ቋንቋዎች አማርኛ፣ አዊኛ፣ ህምጣና፣ ኦሮምኛና ትግረኛ ሲሆኑ በውጭ ቋንቋዎች ደግሞ እንግሊዝኛና አረብኛ ስርጭት እያስተላለፈ ይገኛል። ምክትል ስራ አስፈጻሚው የፊታችን ሰኞ አሚኮ ብር ሁለተኛውን የአማራ ሚዲያ ኮርፖሬሽን የቴሌቪዥን ቻናል ስርጭት ሲጀምር ሶስት የኢትዮጵያ ቋንቋዎችን በመጨመር የስርጭት አድማሱን ወደ 10 ቋንቋዎች ያሳድጋል ብለዋል። በአዲስ የሚጀምሩት ሶማሊኛ፣ ጉምዘኛ እና አፋርኛ ቋንቋዎች እንደሆኑ ተናግረዋል። በቀጣይም ጥናት ተሰርቶ ሌሎችን የኢትዮጵያና የውጭ ቋንቋዎች ለማካተት እየሰራ እንደሆነ ምክትል ዋና ስራ አስፈጻሚው አመላክተዋል። አሚናዳብ አራጋው እንደዘገበው። ገበያ ተኮር የግብርና ምርቶች ላይ ትኩረት በማድረግ እየሰሩ መሆናቸውን የኪንፋንዝ በገላ ወረዳ አርሶ አደሮች ተናገሩ። በማዕከላዊ ጎንደር ዞን የኪንፋንዝ በገላ ወረዳ ግብርና ልማት ጽሕፈት ቤት ምክትል ኃላፊ ጌጤ ሙሉጌታ የ2014-15 የመኸር እርሻ ዝግጅት እየተደረገ እንደሚገኝ ገልጸዋል። ምክትል ኃላፊው እንዳሉት በወረዳው ከ23,300 በላይ ሄክታር መሬት በዘር ለመሸፈን ታቅዷል። ከዚህ ውስጥ ደግሞ 43% በገበያ ተኮር ሰብሎች ለመሸፈን ዝግጅት አድርገዋል። በዚህም ከ123,700 በላይ ኩንታል ገበያ ተኮር የሰብል ምርት ይገኛል ተብሎ ይጠበቃል። ባለፉት 2 ዓመታት በተለይም ደግሞ የማሾ ሰብል በወረዳው ተግባራዊ ከተደረገ ወዲህ የአካባቢው አርሶ አደሮች ኑሮ እየተቀየረ እንደሚገኝ ነው ምክትል ኃላፊው ያነሱት። ምርትና ምርታማነትን በመጨመር የአርሶ አደሩ ኑሮ በመቀየር ረገድ በትኩረት እየሰሩ መሆናቸውን ተናግረዋል። ዳግማዊ ተሰራ እንደዘገበው። የጤና ሚኒስቴር digitalized የጤና መረጃ አያያዝ መተግበሪያ ይፋ አደረገ። ሚኒስቴሩ መተግበሪያውን ወደ ስራ ለማስገባት ማስተር ካርድ፣ ጋቪና ከጄኤስአይ ከተሰኙ ተቋማት ጋር ዛሬ ስምምነት ተፈራርሟል። የጤና ሚኒስትሯ ዶክተር ሊያ ታደሰ በዚህ ወቅት መተግበሪያው በጤናው ዘርፍ ያለውን የመረጃ ስርዓት ለማዘመን እንደሚረዳ ገልጸዋል። መተግበሪያው ለ15 ወራት የሚቆይ የሙከራ ምዕራፍ በመላ ሀገሪቱ በተመረጡ የጤና ተቋማት ላይ የሚተገበር ይሆናል ነው ያሉት። በመጀመሪያው የሙከራ ትግበራ ምዕራፍ 1 ሚሊዮን ታካሚዎችን ተደራሽ ለማድረግ እንደታቀደ መገለጹን ኢዜአ ዘግቧል። የዓለም ባንክ ለኢትዮጵያ የ405 ሚሊዮን ዶላር ድጋፍ አደረገ። ስምምነቱን የገንዘብ ሚኒስትሩ አህመድ ሽዴና የዓለም ባንክ ግሩፕ የኢትዮጵያ ዳይሬክቶሬት ኦስማን ዲዮን ተፈራርመዋል። የዓለም ባንክ ለኢትዮጵያ ካደረገው የ405 ሚሊዮን ዶላር ድጋፍ ውስጥ 195 ሚሊዮን ድጋፍ ስምምነቱ በኢትዮጵያ ውስጥ የኮሮና ቫይረስ ወረርሽኝ የሚያስከትለውን ጉዳት ለመቀነስና በሽታውን በመከላከል ሂደት ውስጥ ውጤታማ ክትባትን ለማከናወን የሚያስችል ነው ተብሏል። ከቀናት በፊት የተፈጸመው ቀሪው የ210 ሚሊዮን ዶላር የድጋፍ ስምምነት ቆላማ በሆኑ አካባቢዎች የከርሰ ምድር ውሃን ለማልማትና ጥቅም ላይ ለማዋል የሚያስችል ስምምነት መሆኑን የገንዘብ ሚኒስቴር አህመድ ሽዴ መግለጻቸው ተዘግቧል። ከውጭ 15 ሚሊዮን ሱዳናውያን የምግብ ደህንነታቸው አደጋ ውስጥ መሆኑን ተመድ ገለጸ። በጎረቤት ሀገር ሱዳን አንድ ሶስተኛ የሚሆኑት ዜጎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት የምግብ ፕሮግራም አስታውቋል። በአጠቃላይ 15 ሚሊዮን ሱዳናውያን አስቸኳይ የምግብ ድጋፍ ያስፈልጋቸዋል ያለው ድርጅቱ እጥረቱን የሩሲያና ዩክሬን ጦርነት ችግር እንዳባባሰው ተገልጿል። በሱዳን ባሳለፍነው ግንቦት ወር ውስጥ የዋጋ ግሽበቱ በ192% እንዳሻቀበ የጠቆመው ድርጅቱ ከውጫዊ ምክንያቶች ባለፈ በሱዳን የተለያዩ አካባቢዎች እየተፈጠሩ ያሉ ግጭቶች፣ የአየር ንብረት ለውጥና የፖለቲካ ውጥረቱ በሀገሪቱ እየጨመረ ላለው የኑሮ ውድነት ዋነኛ ምክንያቶች ናቸው ተብሏል።
የዋጋ ግሽበቱ በዚሁ ከቀጠለም ሚሊዮን ሱዳናውያን በረሃብ ሊሞቱ እንደሚችሉና ወደ ከፋ ድህነት የሚገቡ ሱዳናውያን ቁጥርም ያሻቅባል ሲል ድርጅቱ አሳስቧል። የዓለም ሕጻናት አድን ድርጅት በበኩሉ አስቸኳይ የምግብ ድጋፍ ከሚያስፈልጋቸው ሱዳናውያን መካከል 8.2 ሚሊዮን ያህሉ ህጻናትና ሴቶች መሆናቸውን ጠቅሷል። ለዕለቱ ያዘጋጀንላችሁ የአማራ ሚዲያ ኮርፖሬሽን ኦንላይን መረጃዎች የተከታተላችሁትን ይመስሉ ነበረ። መረጃዎቹን ወደ እናንተ ያደረስኩት ገሊላ አዳሙ ነኝ። የአማራ ሚዲያ ኮርፖሬሽን ዩቲዩብ ቻናል፣ ቲክቶክ፣ ፌስቡክ፣ ትዊተር እንዲሁም ሌሎችን ድረገጾች subscribe እና like እንድታደርጉ ጋብዛለሁ። ጤና ይስጥልኝ።